እንደምን አምሽታችኋል ተመልካቾቻችን። የቢዝነስና ምጣኔ ሀብት ዘገባዎቻችን የሚያልፉበት ሰዓት ላይ ደርሰናል። አስቀድመን የውጭ ሀገራት የገንዘብ ምንዛሬ ዋጋ፣ የወርቅና የነዳጅ ዋጋን ተከታትለን ተመልሰን እንገናኛለን። በመዲናዋ የሚመጡ ቱሪስቶች የመዳረሻ ቦታዎችን እንዲጎበኙና የቆይታ ጊዜ እንዲያራዝሙ የሚያስችል ተግባራት እየተከናወኑ መሆኑን ኮሚሽኑ አስታወቀ። በመስከረም ወር የሚከበሩ የአደባባይ በዓላትን መካከል የመስቀል ደመራና ኢሬቻ በዓላት ተጠቃሽ ሲሆኑ በርካታ የውጭ ሀገር ቱሪስቶች በዓላቱን ለመታደም ወደ ኢትዮጵያ እንደሚመጡ የአዲስ አበባ ቱሪዝም ኮሚሽን አስታወቀ። በመዲናዋ የሚከበሩ የአደባባይ በዓላት የቱሪዝም እድገትን ለማጎልበት እንዲሁም የከተማዋን ገቢ ለማሳደግ አስተዋጽኦ እያበረከቱ እንደሚገኙም ገልጸዋል። በዓላቱንም ለማክበር በመዲናዋ እየተደረጉ ያሉ ዝግጅቶችን በተመለከተ አስተያየታቸውን ለኢዜአ የሰጡት የአዲስ አበባ ቱሪዝም ኮሚሽን ሁንዴ ከበደ የአደባባይ በዓላት ሀገርን ከማስተዋወቅ ባለፈ የኢኮኖሚ ጠቀሜታቸው ከፍ ያለ ነው ብሏል። በመዲናዋ የተከናወኑ የቱሪስት መዳረሻ ስፍራዎች ልማት የሀገር ውስጥና የውጭ ጎብኚዎችን ቁጥር በመጨመር ከዘርፉ የሚገኘውን የኢኮኖሚ ጠቀሜታ ማሳደግ ማስቻሉንም ተናግሯል። የአደባባይ በዓላቱ ማህበራዊ መስተጋብርን የሚያጠናክሩና የአገልግሎት ዘርፉን የሚያነቃቁ መሆናቸውንም አብራርቷል። ይህም ከዘርፉ የሚገኘውን ገቢ በማሳደግ የከተማዋን ልማት ለማፋጠን የሚያስችል መሆኑን ኮሚሽነር ሁንዴ ተናግረዋል። የአደባባይ በዓላትን ለመታደም የሚመጡ ቱሪስቶች የቆይታ ጊዜ ለማራዘምና ተገቢውን አገልግሎት ለመስጠት የአገልግሎት ሰጪ ተቋማት ዝግጁ መሆናቸውን ጠቁመው ኮሚሽኑ አስፈላጊ ድጋፍና ክትትል እያደረገ እንደሚገኝም ገልጸዋል። ኮሚሽኑ የቱሪዝም መዳረሻዎችን ለማስተዋወቅና ለቱሪስቶች መረጃ ለመስጠት የሚያስችል ስራ እያከናወነ እንደሚገኝም አብራርተዋል። በኢትዮጵያ ዓለም አቀፍ የክፍያ ካርዶችን የመጠቀም አሰራር እየተስፋፋ መምጣቱ ተገለጸ። ከቅርብ ጊዜ ወዲህ ቪዛን ጨምሮ ሌሎች የክፍያ አማራጮች እየተበራከቱ መምጣታቸው ተገልጿል። ጊዜው የሚጠይቀውን ቴክኖሎጂ በመጠቀም ቀልጣፋ አገልግሎት መስጠት ይገባልም ተብሏል። በተለይ ዲያስፖራውን የማህበረሰብ ክፍል ተጠቃሚ ያደረጉ የክፍያ አገልግሎቶችን ወደፊትም መስፋፋት እንደሚገባቸው ተጠቁሟል። ይህ የተገለጸው ዲያስፖራዎች በቪዛ ካርድ የትራንስፖርት ክፍያ የሚከፍሉበትን አማራጭ ይፋ በተደረገበት ወቅት ነው። ዲያስፖራዎች እንደ ቪዛ ባሉ የሊትል ታክሲና የትራንስፖርት ክፍያ የሚከፍሉበት አሰራር ይፋ ተደርጓል። የትራንስፖርት አገልግሎት ሰጪውን አሁንም ያስተዋወቀውን አገልግሎት የዓለም አቀፍ የክፍያ ካርዱን በመጠቀም የትራንስፖርት ተጠቃሚዎች ካርዶቻቸውን ከመተግበሪያ ጋር በማገናኘት መክፈል የሚያስችል ነው ተብሏል። የክፍያ መንገዱ ከዚህ ቀደም በሀገሪቱ ያልተለመደ እንደሆነ የተገለጸ ሲሆን ቀላል የክፍያ አማራጭ እንደሆነም ተመላክቷል። በቀጣይ ወቅቱን የሚመጥኑ የቴክኖሎጂ ውጤቶችን ያማከሉ አገልግሎቶች ሊተገበሩ እንደሚገባም ተገልጿል። የቢዝነስና ምጣኔ ሀብት ዘገባዎቻችን የተከታተላችኋቸውን ይመስላሉ። እናመሰግናለን።